መንፈሳዊው ሰው ክፍል 13። መንፈሳዊው ሰው መከናወን፣ የመከናወን ጥቅምና ተመራጭነት። ማንኛውም አይነት መከናወን ለብዙዎች የደስታ ምክንያት ነው። የአንዱ መከናወን ደስታ ለራሱ ለስኬታማው ሰው፣ ለቤተሰቦቹ፣ ለጓደኞቹ፣ ለቤተ ክርስቲያንና ለአጠቃላዩ ማህበረሰብ ነው። ከዚህ ሁሉ በላይ ደግሞ ይህ ቅዱሳን ሰዎችን፣ ቅዱሳን መላእክትንና እግዚአብሔርን ደስ ያሰኛል። ሐዋርያው ቅዱስ ዮሐንስ ከደቀ መዛሙርቱ መካከል አንዱ ለሆነው ለጋይዮስ መልእክቱን እንዲህ በማለት ጀምሮ ጽፏል። ወዳጅ ሆይ፣ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖር ጸልያለሁ። ሶስተኛይቱ የሐዋርያዊ ቅዱስ ዮሐንስ መልእክት ከቁጥር 2 ላይ። መከናወን ከመንፈሳዊው ሰው ብቃቶች መካከል አንዱ ነው። በመዝሙር መጽሐፍ ውስጥ ስለ እርሱ እንዲህ ተብሎ ተጽፏል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። መዝሙር 1 ከቁጥር 3 ላይ። ስለ ጻድቁ ስለ ቅዱስ ዮሴፍም እንዲህ ተብሎ ተጽፏል። እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ነበር። እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 2 እስከ 3 ላይ ተጽፎ እንደምናነበው እዚህ ላይ የምንመለከተው በሁሉም ነገር ላይ መከናወን መኖሩን ነው። የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት ስራውንም የተከናወነለት ሰው ነበር የሚሉት ሐረጎች የእግዚአብሔር ጸጋ በሚሰራው ስራ ሁሉ ላይ እንዳልተለየውና በስራው ሁሉም ነገር እንዳልተለየው የሚያመለክቱ ሐረጎች ናቸው። የስኬታማነቱ ውጤት በስብዕናው ውስጥም ስለነበር በሚሰራው ስራው ላይ ሁሉ ከእርሱ ተለይቶ አልሄደም። በመሆኑም ዮሴፍ በሁሉም ነገሮች ላይ የተከናወነለት ሰው በመሆኑ በመንፈሳዊ ሕይወቱ፣ በስራው፣ በቤተሰባዊ ሕይወቱና በእውቀቱ የተከናወነለት ሰው ነበር ማለት ነው። ለዚህ ምሳሌ እንሰጣለን። ዮሴፍ በሁሉም ስራዎች የተከናወነለትና ዝናው የተናኘ ሰው ነበር። እርሱ በወላጆቹ ዘንድ የተወደደ ልጅ ስለነበር አባቱ በቀለማት ያጌጠች ቀሚስ ሰፍቶ ሰጥቶት ነበር። ከወንድሞቹ በመለየቱ መልካም ሆኖለታል። በጲጢፋራ ቤት በባርነት ሲያገለግል ሁሉም ነገር የተከናወነለትና ተወዳጅ ሰው ነበር። በመሆኑም ጌታው በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው ተብሎ ተጽፏል። በግዞት ቤት ከተጣለ በኋላም በእስር ቤት ውስጥ ከነበሩት እስረኞች መካከል እርሱ ከሁሉም ይልቅ የተዋጣለት ሰው ነበር። በግዞት ቤት አለቃ ሊወደድ በቅቷል። ስለሆነም የግዞት ቤቱ አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 22 እስከ 23 ላይ እንደተጻፈው። ከዚህ በተጨማሪ በእስር ቤት ውስጥ ከነበሩት እስረኞች መካከል ጠጅ አሳላፊውንና እንጀራ አበዛውን እንደረዳቸው ስላዩ ሌሎችም ከእርሱ ምክር ይቀበሉ ነበር። ዮሴፍ የግብጽ ጠቅላይ ሚኒስቴር ሆኖ ከተሾመ በኋላ የተዋጣለት ሰው ስለነበር ግብፅንና በዙሪያው ያሉትን ጎረቤት ሀገሮችን ከረሃብ በመታደግ አድኗቸዋል። በዚህ ምክንያት ፈርዖን ዮሴፍን እጅግ ስለወደደው በእጁ ያለውን ሁሉ ለእርሱ ከመስጠቱም በላይ በመንግስቱ ውስጥ ሁለተኛ ሰው አድርጎ ሾሞታል። መጽሐፍ ቅዱስ መከናወንን ከበረከት ወይም ከቡራኬ ቆጥሯል። የመርገምና የበረከት ምዕራፍ ተብሎ በሚታወቀው በኦሪት ዘዳግም ምዕራፍ 28 ውስጥ መከናወን በእግዚአብሔር በረከት ውስጥ መመደቡንና ውድቀት ደግሞ የእርሱ እርግማንና ቅጣትን መሆኑን እናስተውላለን። መጽሐፍ ቅዱስ ስለተከናወነላቸው ሰዎች ምሳሌ የሚሆኑን ሰዎች ይሰጠናል። ዳዊት ገና ወጣት ሳለ ነገሮቹ የተከናወኑለት ሰው ነበር። በዚህ ዕድሜው ግዙፉን ሰው ጎልያድ ከማሸነፍም በላይ ንጉሥ ሳኦልን ያስጨንቁት የነበሩትን ርኩሳን መናፍስት ከእርሱ ያስወጣለት ነበር። አንደኛ ሳሙኤል ምዕራፍ 16 ከቁጥር 23 ላይ ተጽፎ እንደምናነበው። ከዚህ በተጨማሪ ዳዊት በሕዝቡ ሁሉ ዘንድ ተቀባይነት ያገኘ ወጣት ነበር። ከዚህ ጋር በተመሳሳይነት የሚሄደው ልክ እንደ ዮሴፍ በምርኮ ሀገር እያለ በመንግስቱ ውስጥ ከፍተኛ ስልጣን ካላቸው ሹማምንት የበለጠውን ስልጣን በንጉሥ ዳርዮስ የተሰጠው የዳንኤል ታሪክ ነው። ዳንኤል በዳርዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮ ተቃንቶለታል፣ ተከናውኖለታልም። ትንቢተ ዳንኤል ምዕራፍ 6 ከቁጥር 28 ላይ ሕያው ቃሉ እንደሚያስረዳን ነህምያም የወደቀውን የኢየሩሳሌም ቅጥር መልሶ በመገንባቱ ከንጉሥ አርጤክስስ ጋር የተዋጣለት ሰው ነበር። ወዳጁና ጸሐፊው ዕዝራም እንዲሁ። የእግዚአብሔር ቃል ስለ እርሱ ታላቅ ተራራ ሆይ አንተ ምንድነ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ብሏል። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 7 ላይ። እናም ዘሩባቤልም የተከናወነለት ሰው ነበር። ቅዱስ ጳውሎስም በአገልግሎት ውስጥ በከፍተኛ ሁኔታ የተከናወነለት ሐዋርያ ነበር። እዚህ ላይ ግን አንድ ሰው እንዲህ ብሎ ሊጠይቅ ይችላል። አንዳንድ የእግዚአብሔር ልጆች ሆነው በሕይወታቸው የተጎዱና ነገሮች ሳይከናወኑላቸው የቀሩ የሉምን? በማለት እዚህ ላይ የእግዚአብሔር ልጆች በተደጋጋሚ ከውጪ በሚመጡ ችግሮች፣ መከራዎችና ድክመቶች እንደሚከበቡ መናገር እወዳለሁ። በሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 5 ላይ እንደሚያስረዳን፣ ይሁን እንጂ እነዚህን ሁሉ አስቸጋሪ ነገሮች በመጋፈጣቸው አሸንፈዋል። እነዚህ ነገሮች ውስጣቸውን ሊያናውጡት ስላልቻሉ ተጽዕኖ ሊያመጡባቸውም ሆነ ሊያንበረክኳቸው አልቻሉም። ቅዱስ ጳውሎስም ራሱንና ከእርሱ ጋር አብሮ የሚሰሩትን በመወከል እንዲህ ብሎ ተናግሯል። ሐዘንተኞች ስንሆን ዘውትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ እኛ ነው ይላል። መጀመሪያውና መጨረሻው መከናወንን አስመልክቶ እዚህ ላይ ልናገረው የምወደው አንድ ዋነኛ ነገር አለኝ። ጅምርህ ውድቀት መስሎ ቢታይህም እንኳን ስለ እርሱ አትጨነቅ። ምክንያቱም መከናወን በመጨረሻ ሊመጣ ስለሚችል ነው። ለምሳሌ ጻዲቁ ዮሴፍ በሕይወት የመጀመሪያው ምዕራፍ ላይ ሁል ጊዜ ጠፍቶ የሚቀር ይመስል ነበር። በመጀመሪያ ወደ ጉድጓድ ተወረወረ። ከዚያም እንደ ባሪያ ተሸጠ። በመቀጠልም ያለ ጥፋቱ በሐሰት ተከሰሰ።
በመጨረሻም ግዞት ቤት ውስጥ እስረኛ ሆኖ ተጣለ። ይሁን እንጂ ዋናው ቁም ነገር መጨረሻው በከፍተኛ ሁኔታ መልካም ስለነበረ ምንጊዜም ቢሆን በመጀመሪያ ነገሮች ላይ ቆማችሁ አትፍረዱ። ነቢዩ ዳዊት ሕይወቱን የጀመረው ቅዱሱን ቅብአ ሜሮን ከተቀባና ጎልያድን ከገደለ በኋላ ነበር። ከዚህ በኋላ በንጉሥ ሳኦል ተሰዷል። በዚህ ስደቱ ውስጥ ከአንደኛው በረሃ ወደ ሌላኛው በረሃ ከመንከራተቱም በተጨማሪ ከዛሬ ነገ በሳኦል እጅ ላይ ወድቃለሁ እያለ ይሰጋ ነበር። ይሁን እንጂ እነዚህ ሁሉ አስጨናቂ መጀመሪያዎቹ አልፈው በመጨረሻ ዳዊት አሸነፈ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሥጋ ለብሶ ሲገለጥ መጀመሪያው እንዴት ነበር? አዎ፣ ብዙ መከራዎች ገጥመውት ነበር። ንጉሥ ሄሮድስ እርሱን ለማግኘት ለመግደል ሲል ብዛት ያላቸው ሕፃናት በግፍ ከማስገደሉም ሌላ ጌታ ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ እንዲሰደድ ሆኗል። አገልግሎቱ የተጀመረው ከአይሁድ መሪዎች በሚመጡ ክሶችና ደባዎች ሲሆን እነዚህም ወደ ስቅለቱ አሸጋግረውታል። ይሁን እንጂ ትልቁ ቁም ነገር መጨረሻው ምን ነበር? ይሄም ትንሣኤው፣ ዕርገቱ፣ በአባቱ ቀኝ መቀመጡና እምነት የመስፋፋቱ ጉዳይ ነበር። ሙሴ ከፈርዖን ጋር በዚህ የመጀመሪያ ጅምር ላይ ፈርዖን ክፉኛ ሊያጠቃ የጀመረ ይመስል ነበር። በዚህ ጊዜ ሕዝቡ በሙሴና በአሮን ላይ ስለተበሳጨ በእነርሱ ላይ በማንጎራጎር እንዲህ ብለው ነበር። በፈርዖንና በባሪያዎቹ ፊት ሽታችንን አግምታችሁታልና ይገድሉንም ዘንድ ሰይፍን በእጃቸው ሰጥታችኋቸዋልና። እግዚአብሔር በፈርዖን ላይ 10 መቅሰፍታት ቢልክም እርሱ ግን ጭካኔው ሊሰበር አልቻለም ነበር። እንዲያውም የፈርዖን ሰራዊት ከኋላቸው እየገሰገሰ ሲመጣ ሕዝቡ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ኦሪት ዘጸአት ምዕራፍ 14 ከቁጥር 11 ላይ በማለት በሙሴ ላይ አጉረምርመው ነበር። ይሁን እንጂ እነዚህ ሁሉ የመጀመሪያ መከራዎች ቢከሰቱም ሙሴ በእምነቱ አልደከመም ነበር። በመጨረሻም የእስራኤልን ልጆች ከፈርዖን ባርነት ነፃ አውጥቶ ሊያድናቸው በቅቷል። ይህ ሁሉ እንዲሆንላችሁ በመንገዳችሁ መጀመሪያ ላይ ስኬት ሊከናወንላችሁ ባይችልም እንኳን ልትረበሹ አይገባችሁም። ይልቁኑ በመታገሳችሁም ነፍሳችሁን ታገኛላችሁ የሚለውን የመጽሐፍ ቅዱስ ቃል ምንጊዜም አስታውሱ። የቅዱስ ሉቃስ ወንጌል ምዕራፍ 21 ከቁጥር 19 ላይ ሕያው ቃሉ እንደሚመክረን ስኬት ትዕግስትና ጥረት ይፈልጋል። የሚዝል፣ የሚሰላችና የሚበሳጭ ሰው የጀመረውን ሊቀጥል አይችልም፣ ሊከናወንም ከቶ ነው አይችልም። እናንተ ግን ኢየሱስ ክርስቶስ በሌሊቱ የመጨረሻ ክፍል እስኪመጣ ድረስ ልትጠብቁት ይገባችኋል። ስለፈጸማችሁ ሥራ ውጤት አትጨነቁ። ፍሬው እስኪበስል ድረስ ከጠበቃችሁ ውጤቱን ያለምንም ችግር በእጃችሁ ውስጥ ታገኙታላችሁ። ለሚከናወንለት ሰው የሚያስፈልገው ዋናው ቁም ነገር ተግባሩ ከውስጥ መሆኑ ላይ ነው። እንዲህ ያለው ክንውን በልቡ፣ በሕሊናው፣ በሕዋሳቶቹና በፍቃዱ ውስጥ ሊኖሩ ያስፈልጋል። ከሁሉም በፊትና በላይ ግን ክንውኑ ከእግዚአብሔር ጋር በሚኖረው መልካም ግንኙነት ውስጥ ሊሆን ይገባዋል። በዚህም የማይናወጥ ጠንካራ መንፈስ ስለሚያገኝ ፍርሃትና መጨነቅ በእርሱ ዘንድ አይኖሩም።
ስለዚህ በመንገድ ላይ ልክ ወደ ኢላማው እንደተወረወረ ቀስት ቀጥ ብሎ ይሄዳል። ከዚህ በኋላ መርከቢቱ በማዕበል ብትናወጥም ሆነ በተራሮች በውቅያኖሶች መካከል ቢገለባበጡ ውስጡ አይናወጥም አይወድቅምም። ምንም እንኳን መሰናክል የሆኑ ነገሮች መንገዱን ሊዘጉ ቢሞክሩም ስኬትን አሳካለሁ በሚል ሰበብ እምነቱን አያጣም። የተከናወነለት ሰው መከራና እንቅፋት ቢገጥሙትም ጉዞ የተሳካ ነው። እነዚህን ችግሮች በእግዚአብሔር ጸጋ ድል ሲነሳቸው ከፍተኛ ደስታ ይሰማዋል። ምንም እንኳን ክንውኑም መከራ ቢገጥመውም ከፍተኛ ደስታንና ከእርሱ ጋር ከሚሰራው ከእግዚአብሔር እጅ ዘንድ የሚበልጠውን ልምድ ያገኛል። ሐዋርያው ቅዱስ ማርቆስ ግብጽ ውስጥ ሲሰብክ ሊቆጠሩ የሚበዙ መከራዎች ገጥመውት ነበር። በዚያን ጊዜ በግብጽ ውስጥ አንድ ቤተ ክርስቲያን እንኳን ካለመኖሩም ሌላ ሕዝቡም በክርስትና አያምንም ነበር። ይሁን እንጂ ከክርስትና ውጪ የሆኑ ሌሎች የተለያዩ እምነቶች ነበሩ። ለምሳሌ ፈርዖናውያን፣ ግሪኮች፣ ሮማውያን፣ ምስራቃውያን፣ አይሁዳውያንና ፈላስፎች በፈጠሯቸው እምነቶች ውስጥ ነበሩ። ይህ ሁሉ ቢኖርም ሐዋርያው ቅዱስ ማርቆስ በግብጽ ውስጥ የክርስትናን እምነት ለመስበክና ለማስፋፋት የተከናወነለት ሰው ነበር። የክፉዎች ክንውን ችግር። ይህ ችግር በአንድ ወቅት ነቢዩ ኤርምያስን እንደረበሸው ሁሉ ዛሬም በዘመናችን ውስጥ የሚረብሻቸው ሰዎች ሊኖሩ ይችላሉ። በዚያን ጊዜ ኤርምያስ ከእግዚአብሔር ጋር የተሟገተው እንዲህ እያለ ነበር። አቤቱ ካንተ ጋር በተሟገትሁ ጊዜ አንተ ጻድቅ ነህ፣ ነገር ግን ካንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለምን ይንቀናል? በደልንስ ስለሚያደርጉ ሁሉ ስለምን ደህንነት ይሆናል? ትንቢተ ኤርምያስ ምዕራፍ 12 ከቁጥር 1 ላይ። የክፉ ሰዎች ክንውን የሐሰት ጊዜያዊና ጠማማ በሆነ መንገድ የሚከናወን ነው። ንጉሥ ሄሮድስ የቤተልሔምን ሕፃናት ሙሉ ለሙሉ በማስገደል ዓላማው የሚሳካለት መስሎት ነበር። ይሁን እንጂ ስኬቱ የሐሴት ስኬት ነበር። በዚያን ወቅት ሊገድለው የፈለገው ሕፃን ተርፏል እንጂ አልሞተም። በመሆኑም ሄሮድስ ዘዴ የኃጢአት ዘዴ ነበር ማለት ነው። ከእርሱ በኋላ የተነሳው ሌላው ሄሮድስ መጥምቁ ቅዱስ ዮሐንስን አስገድሏል። በእርግጥ በዚህ ጊዜ የሄሮድያዳ እናት ወይም ሄሮድያዳ ወይም ደግሞ ንጉሥ ሄሮድስ መጥምቁ ዮሐንስን በማስገደል ሊከናወንላቸው ችሎ ይሆንን? ወይስ ስኬታቸው የሐሰት ጊዜያዊ ስኬት ነበር? ከዚህ በኋላ ንጉሥ ሄሮድስ ሊሸበር ስለጀመረ ድንጋጤው ከመጥምቁ ዮሐንስ ሞት በኋላ እንኳን ጋብ ሊልለት አልቻለም ነበር። በመጨረሻ ግን ንጉሥ ሄሮድስን የእግዚአብሔር መልአክ ክፉኛ ስለመታው በትል ተበልቶ ሞቷል። የሐዋርያት ሥራ ምዕራፍ 12 ከቁጥር 23 ላይ እንደተጻፈልን። ንጉሥ አክዓብ የኢይዝራኤላዊውን የናቡቴን የወይን አትክልት ቦታ ለመውረስ ሲፈልግ እርሱን በሐሰት ሸንጎ ለማስገደል ተሳክቶለት ነበር። የእርሱ መከናወን ጊዜያዊ የሐሰትና ክፉ ነበር። ከጥቂት ቀናት በኋላ የእግዚአብሔር ቁጣ በንጉሡ አክዓብ ላይ ስለመጣ ጌታ እንዲህ ብሎ ገስጾታል። ውሾች የናቡቴን ደም በላሱበት ቦታ ስፍራ ያንተን ደም ደግሞ ውሾች ይልሱታል። አንደኛ ነገሥት ምዕራፍ 20 ከቁጥር 19 ላይ። አይሁድ መድኃኒታችን ኢየሱስ ክርስቶስን መስቀል ዋነኛው ዓላማቸው ስለነበር እርሱን ሰቅለው ከመካከላቸው ለማስወገድ ያደረጉት ሴራ ሁሉ ተሳክቶላቸዋል።
ይሁን እንጂ ስኬታቸው ጊዜያዊ ስለነበር መጨረሻው በትንሣኤው ክብር ተጠናቋል። ሃማ በመርዶክዮስ ላይ ሴራውን ከመወጠኑ በተጨማሪ እርሱን ለማሸነፍ ስለበቃ የሚሰቀልበትን ግንድ ለማዘጋጀት ደርሶ ነበር። ሃማ በዚህ ሴራው መርዶክዮስን ብቻ ሳይሆን በ127 አገሮች ተበትኖ ይኖሩ የነበሩትን አይሁዳውያን ለማስጨረስ ሁሉንም ነገር ጨርሶ ነበር። በመጨረሻ ግን እግዚአብሔር መካከል ስለገባ ንግሥት አስቴር ሕዝቧን ለጾም ስትጠራ ነገሮቹ ሁሉ የተገላቢጦሽ ሆኑ። ስለሆነም ሃማ ለመርዶክዮስ ባዘጋጀው ግንድ ላይ ተሰቀለ። ቅዱስ አውግስጢን ክፉ ሰዎች እንደ ጢስ ከፍ ከፍ ብለው ሰፊ ስፍራ ይይዛሉ፣ ይሁን እንጂ በነው ይጠፋሉ በማለት ተናግሯል። እሳቱ ዝቅ ብሎ ይነዳል እንጂ እንደ ጢሱ ከፍ ብሎ አይነድም። በመሆኑም ኃይሉን ሙቀቱንና ውጤቱን ጢሱ ከፍ ብሎ እንደሚታይ እርሱም ስራውን ሳያጠፋ ይሰራል ማለት ነው። የእነዚህ ሰዎች ብልጽግና በምድራዊ ነገሮች ላይ ስለተመሰረተ እውነተኛ ስኬት አይደለም። ይህን ጉዳይ በሀብታሙ በነዌና በድሃው በአልዓዛር ሕይወት ውስጥ መመልከት ይቻላል። የቅዱስ ሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 20 ላይ እንደተጻፈልን። እውነተኛው ብልጽግና ግን መንፈሳዊው ብልጽግና ነው። ይህም የሆነው በቁሳዊው ነገር ከሆነ ወደ መንፈሳዊ መንገድ ሊመለስ ይገባዋል። ስለዚህ ክፉዎች ሲበለጽጉ ስትመለከት አትቅና። ይልቁንም የስኬታማነታቸውን ምክንያት ከእግዚአብሔር በራቀ መንገድ የተገኘ ከሆነ፣ ለምሳሌ በውሸት፣ በብልጣብልጥነት፣ በተንኮል፣ በማታለል፣ በጉቦ፣ በሽንገላ፣ በአድሎ ወይም ደግሞ ገበያውን በሞኖፖል ተቆጣጥሮ ትርፉን በማጋበስ ሌሎችን በመጉዳት የሚመጡለትን ስኬቶች ከብዙዎች ጥቂቶቹ ናቸው። እንደዚህ አይነቱ ሰው በሚያገኘው ሀብት ሊበለጽግ ቢችልም በመንፈሳዊነቱ ግን ይወድቃል። በዚህ ሕይወት ያሉ ሰዎችን በማስመልከት ስለ ጅማሬያቸውና ስለ ፍጻሜያቸው ሐዋርያው ቅዱስ ጳውሎስ እንዲህ በማለት ተናግሯል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይለናል። ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 19 ላይ። ጎልተው ከሚታዩት የሐሰት ስኬቶች መካከል ሰይጣንና ሰራዊቱ ቀደምት ናቸው። ሰይጣን ከእስሩ ሲፈታ በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። የቅዱስ ዮሐንስ ራእይ ምዕራፍ 20 ከቁጥር 8 ላይ። ከዚህ በተጨማሪ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትን ድንቅን ያሳያሉ። የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 24 ላይ። ታዲያ ሰይጣን ተሳክቶለታል ማለት ነው? በመጽሐፍ ቅዱስ ውስጥ ስለ አውሬው እንዲህ ተብሎ ተጽፏል። ቅዱሳንንም ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው። ዮሐንስ ራእይ ምዕራፍ 13 ከቁጥር 7 ላይ። በእርግጥ ከዚህ ጊዜያዊ ድል በኋላ አውሬው ይከናወንለት ይሆን? ይህን ጉዳይ መጽሐፍ ቅዱስ እንዲህ በማለት ይገልጽልናል። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘለዓለምም እስከ ዘላለም ቀንና ሌሊት ይሰቃያሉ ይለናል ቅዱስ ዮሐንስ በራእዩ ምዕራፍ 20 ከቁጥር 10 ላይ።
ከዚህ አልፎ ተርፎ ሰይጣን ራሱን ከክርስቶስ በላይ ከፍ ከፍ አድርጎ ሊዋጋ ይመጣል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛይቱ የተሰሎንቄ ሰዎች መልእክቱ ምዕራፍ 2 ከቁጥር 4 ላይ እንደጻፈልን ከተገለጠ በኋላ ስለሚሰራው ስራውም እንዲህ ተብሎ ተጽፏል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በዓመፅም መታለል ሁሉ እንደ ሰይጣን አሰራር ነው ተብሏል። በዚሁ መልእክት ከቁጥር 9 እስከ 10 ላይ። እንግዲህ ሁሉ ብዙዎችን ከእምነት ያፈናቅላል። የእርሱ መከናወን ግን ጊዜያዊ የሐሰትና ክፉ ነው። ከዚህ ሁሉ በኋላ ግን መድኃኒታችን ኢየሱስ ክርስቶስ ያጠፋዋል። በዚያም ጊዜ ጌታ ኢየሱስ በአፉ ውስጥ ትንፋስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል ተብሎ ተጽፏልና። የስኬት ባህሪያት። የመጀመሪያው ነገር ለትእዛዝ መታዘዝና በረከት መቀበል ነው። ስለ ዮሴፍ መከናወን ወይም እግዚአብሔር ሁሉንም በእጁ እንዳከናወነለት አስመልክቶ መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር ከዮሴፍ ጋር ነበረ፣ ሥራውም የተከናወነለት ሰው ሆነ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። እግዚአብሔር ከስራ ጋር በሚኖረው ኅብረት ውስጥ ወደ አንተ የሚመጣልን መከናወን ፈልግ። ወይም ከእግዚአብሔር በሚሰጥ ስጦታ ውስጥ ወይም ደግሞ ከእርሱ ትእዛዙን በመቀበል በሚሰጥ ዋጋ ውስጥ ስኬትህን ፈልግ። እግዚአብሔር ለነዌ ልጅ ለኢያሱ የተናገረውን አስታውስ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታድርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድ ይቀናልሃል ይከናወንልሃልም ብሎታል። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 8 ላይ። ሁለተኛው ከምንም ነገር በፊት አንተነትን በመንፈሳዊው መከናወን ውስጥ እንደሆነ እወቅ። ከዲያብሎስ ጋር በምታደርገው ውጊያ ውስጥ ስኬታማ መሆንንና ውስጣዊ ድል እንዳለ ተረዳ። ከዚህ በተጨማሪ መጥፎ አመሎችህን፣ ድካሞችን፣ ጉድለቶችንና ውድቀትን ማሸነፍን ጠንቅቅ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ በሚለው መሪ ቃል መሰረት ክፉ የሆነውን ከክፉ ባለመሸነፍ ስኬታማ መሆንን አትርሳ። ከዚህ ሁሉ በላይ ደግሞ አንደበት፣ ስሜቶችህንና ነርቦችን መቆጣጠርንም ሆነ መግታትህን እወቅ። ሶስተኛው መከናወን ወይም መጠናቀቅ ብርቱ ልብ ሲፈልግ የዛለ ስብዕና ግን አይፈልግም። ይህ ልብ ችግሮችን የሚያሸንፍ እንጂ በችግሮች የሚሸነፍ አይደለም። የሚያሸንፍ እንጂ በችግር ፊት የሚረበሽ ወይም የሚፈራ ልብ ለክንውን እንቅፋት ነው። ቅዱስ ዳዊት እኮ እንዲህ ብሏል፣ ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙር 26 ከቁጥር 3 ላይ። የተረጋጋ ሐሳብ፣ የተረጋጋ ነርቭ እና የተረጋጋች ነፍስ የመከወን ባህሪያት ናቸው። አራተኛው መከናወን ጥበብንና እውቀትን ይፈልጋል። ብዙዎች በመንፈሳዊ፣ በገንዘብ ወይም በቤተሰብ ሕይወት ውስጥ ይወድቃሉ። ወይም ደግሞ በጥበብና በመልካም ባህሪያት ማነስም ሊወድቁ ይችላሉ።
ወይም ደግሞ የመንፈሳዊ አመል እጥረትም ሊጥላቸው ይችላል። እንደነዚህ አይነቶቹ ሰዎች ብልህና ጠንቃቃ ወደ ሆነው መንፈሳዊ አባት የሚያደርሳቸው ምክርና መሸነፍ ያስፈልጋቸዋል። ከዚህ በላይ ደግሞ እግዚአብሔር በመንገዱ እንዲመራቸውና ከሰማይ የሆነውን ጥበብ እንዲሰጣቸው ጸሎት ያስፈልጋቸዋል። መከናወን ከመለኮታዊው ፍርድ ጋር የሚገናኝ ነገር ነው። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል እንዲል። አምስተኛው፣ መከናወን እምነትና ጸሎት ያስፈልጉታል። መድኃኒታችን ኢየሱስ ክርስቶስ ለሚያምን ሁሉ ይቻላል ብሎ ተናግሯል። ሐዋርያው ቅዱስ ጳውሎስም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ስለዚህ በእግዚአብሔር ታመኑ፣ እናንተ ከእርሱ ጋር ከሆናችሁ እርሱም ከእናንተ ጋር በመሆን በረከቱን ያድላችኋል። ሁል ጊዜ እግዚአብሔርን እርዳታ የምትጠይቁ ከሆናችሁ ትከናወኑና ትጠናቀቁ ዘንድ ይረዳችኋል። እንዲከናወንልን ደግሞ እስከ መጨረሻው ድረስ ጠንካሮች መሆን አለብን። አንድ ጊዜ ካለፍን በሌላ ጊዜ እንጠብቅ። ዲያብሎስና ሰራዊቱ ወጥመዳቸውን በእናንተ ላይ አጥምደው ውጊያ ቢከፍቱባችሁም አትፍሩ። ይልቁንም ከመዝሙረኛው ጋር እንዲህ እያላችሁ ዘምሩ። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በእኛ ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በዚያን ጊዜ ውሃ ባሰጠመን ነበር። መዝሙር 123 ከቁጥር 2 እስከ 4። ሁሉ የተከናወነለት ሰው በጭራሽ ተስፋ አይቆርጥም። በመጀመሪያ እርምጃዎቹ መካከል ቢወድቅ እንኳን እንደገና ይነሳል። ጻድቅ 7 ጊዜ ይወድቃልና ይነሳማል። ይህ ማለት መላልሶ ቢወድቅም እንኳን ተመልሶ ይነሳል ማለት ነው። ስድስተኛው፣ በሕይወት የተከናወንህ ሰው እንድትሆን ሕይወታቸው የተከናወነላቸውን ሰዎችን ሕይወት ከፊት አስቀድም። እነዚህን ሰዎች አርአያ አድርገህ ምሳሌያቸውን ተከተል። ከዚህ በተጨማሪ የተከናወነው ሕይወት እንዲያገኙ ምክንያት የሆናቸውን መንገዶች አጢን፣ አካሄዶቻቸውን መርምር። የመከናወን ነገሮች በሁሉም የሕይወት ክፍሎች ውስጥ አሉ። ለምሳሌ መንፈሳዊ፣ ማህበረሰባዊ፣ ቤተሰባዊና ግላዊ ጥቂቶቹ ናቸው። የቅዱሳንን የሕይወት ውጤታማነትም አትርሳ። ሰባተኛው፣ አንተ በእግዚአብሔር ምሳሌ ያለ መሆንን ካልዘነጋ በእግዚአብሔር መልክ ያለ ደግሞ ሊከናወን እንደሚገባው ሊያውቅ ይገባዋል። በዚህ መሰረት ሊሳካለት ያልቻለውና የወደቀው ሰው ያለው በእግዚአብሔር መልክ አይደለም ማለት ነው። ምክንያቱም በእግዚአብሔር መልክ ያለው ሰው በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። መዝሙር 1 ላይ እንደተጻፈልን። ስለ ጻድቁ ዮሴፍም እንዲህ ተብሏል። እግዚአብሔርም ከዮሴፍ ጋር ስለነበር ሥራው ሁሉ የተከናወነለት ሰው ሆነ። ከዚህ በኋላ ለአንተነት እንዲህ በለው፣ በሕይወቴ ልከናወን ካልቻልሁ የነበረኝን የእግዚአብሔር መልክ አጥቻለሁ ማለት ነው። ከዚህ በተጨማሪ ጌታ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ በተናገረው ዐቢይ ቃል መሰረት ይህንን ላገኘው አልቻልኩም ብለህ አስብ። ከዚህ ሌላ በሕይወት ስኬታማ መሆን ካልቻልክ ለምትኖርበት አካባቢ፣ ለቤተሰቦች፣ ለቤተ ክርስቲያን፣ ለአገልግሎት ወይም ለሥራ የማሰናከያ ድንጋይ እንደሆነ አትርሳ። በአግራሞት ውስጥ ሆነው የእግዚአብሔር ልጆች እንደዚህ ናቸው ማለት ነውን? ብለው ለሚጠይቁ ሰዎች የመሰናከያ ድንጋይ ሆነሃል ማለት ነው።